መለያ፣ ይህ የሚተላለፍ አይደለም። የአምስተኛ ክፍል የተቀናጀ ሳይንስ የሬዲዮ ትምህርት የዝግጅት ቁጥር 18። ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው ሳምንት ስለ ዓሣዎች የተማራችሁትን ታስታውሳላችሁ? እስኪ ከትምህርቱ የምታስታውሱትን ዋና ዋና ነጥቦች እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ባለፈው ሳምንት የተማራችሁት የትምህርት ርዕስ ስለ ዓሣዎች ነበር፣ አስታወሳችሁ? መልካም። በትምህርቱ የተነሱ ፍሬ ሐሳቦች ዓሣዎች ሳምባ እንደሌላቸውና በሳምባቸው አማካኝነት በውሃ ውስጥ የሚሟሙ ኦክስጅንን ወደ ሰውነታቸው በማስገባት እንደሚተነፍሱ፣ ዓሣዎች በክንፍ ዓሣቸው ውሃ ውስጥ ለመዋኘት፣ ወደ ፈለጉት አቅጣጫ ለመሄድና አቅጣጫ ለመቀየር እንዲሁም የሰውነታቸውን ሚዛን ለመጠበቅ እንደሚጠቀሙበት፣ ዓሣን መመገብ ሰውነታችንን እንደሚገነባ አስታውሳችሁ ከተናገራችሁ ትክክል ናችሁ። ተማሪዎች፣ ይበልጥ እንድትረዱ አንድ ጊዜ ልድገምላችሁ። ዓሣዎች ሳምባ እንደሌላቸውና በሳምባቸው አማካኝነት በውሃ ውስጥ የሚሟሙ ኦክስጅንን ወደ ሰውነታቸው በማስገባት እንደሚተነፍሱ፣ ዓሣዎች በክንፍ ዓሣቸው ውሃ ውስጥ ለመዋኘት፣ ወደ ፈለጉት አቅጣጫ ለመሄድና አቅጣጫ ለመቀየር እንዲሁም የሰውነታቸውን ሚዛን ለመጠበቅ እንደሚጠቀሙበት፣ ዓሣን መመገብ ሰውነታችንን እንደሚገነባ አስታውሳችሁ ከተናገራችሁ ትክክል ናችሁ። አሁንስ በደንብ ተረዳችሁ ተማሪዎች? መልካም። ተማሪዎች፣ በዛሬው የሬዲዮ ትምህርት ስለ እንቁራሪት አስተኔዎች እንማራለን። በዛሬው የሬዲዮ ትምህርት ስለ እንቁራሪት አስተኔዎች እንማራለን። ተማሪዎች፣ የእንቁራሪት አስተኔዎች ማለት ምን ማለት ነው? የእንቁራሪት አስተኔዎች ማለት ምን ማለት ነው? እስኪ የምታውቁትን ለክፍል መምህራችሁ ተናገሩ። እባክዎትን መምህር ከተማሪዎቹ ምላሻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ እንቁራሪት አስተኔዎች የምንላቸው በውሃና በምድር ላይ መኖር የሚችሉ እንደ እንቁራሪት፣ ጉርጥ ያሉትን እንስሳት ነው ካላችሁ ትክክል ናችሁ። ተማሪዎች፣ እስኪ አሁን ደግሞ የአምስተኛ ክፍል ተማሪዎች የሆኑት ሶስት ጓደኛሞች ስለ እንቁራሪት አስተኔዎች ያላቸውን ግንዛቤ ሲወያዩ እንከታተላቸው። እባክዎትን መምህር የተማሪዎቹን ውይይት በጥሞና እንዲከታተሉ ያድርጓቸው።
አስቴር፣ አንቺም ሆንሽ ለምለም እንቁራሪት አስተኔዎችን በተመለከተ አጥንተንና ተዘጋጅተን እንድንወያይ ቀጠሮ ይዘን ነበር።
ፈቃዱ ልክ ብለሃል። በእኔ በኩል የተቻለኝን ያህል ለመዘጋጀት ሞክሬያለሁ። ለምለምም እንደዚያው ትመስለኛለች።
አዎ፣ እኔም ተዘጋጅቻለሁ።
መልካም። ስለዚህ ውይይታችን መጀመር እንችላለን ማለት ነው።
አዎ።
እንችላለን።
በጣም ጥሩ። እንግዲህ ስለ እንቁራሪት አስተኔዎች ስናወራ እንቁራሪት አስተኔዎች በውሃና በምድር የሚኖሩ መሆናቸውን ሳንዘነጋ ነው። እንቁራሪት ወደ እንቁራሪትነት ደረጃ ከመድረሷ በፊት እንቁሪ ትባላለች። በዚህ እድገት ደረጃዋ ላይ ሳለች የምትኖረው በውሃ ውስጥ ብቻ ነው። እድገቷን አጠናቃ እንቁራሪት የመባል ደረጃ ላይ ስትደርስና ስትለወጥ በውሃም ሆነ በመሬት ላይ መኖር ትችላለች ማለት ነው።
እሺ ፍቃዱ፣ እንቁሪና እንቁራሪት ደረጃ ላይ ስለሆኑት እንቁራሪት አስተኔዎች የተወሰኑ ነጥቦችን ነግረኸናል። በአንተ ሐሳብ ላይ የምጨምረው ነገር ቢኖር እንቁራሪት የሚያጣብቅና በራሪ ነፍሳትን ለመያዝ የሚወረወር ምላስ አላት። ነፍሳትን ለመያዝ የምትጠቀምበት ምላሷ ካፏ የፊተኛው ክፍል ጋር የተጣበቀ ሲሆን የምላሷ ጫፍ የሚገኘው ካፏ ከኋለኛው ክፍል ወደ ውስጥ በኩል ነው።
አስቴር እንዳለችው እንቁራሪት ለምግብነት የምትፈልጋቸውን ነፍሳት ለመያዝ የሚያጣብቅ ምላሷን ትጠቀማለች። ሌላው ከእንቁራሪት አስተኔዎች ዘር የምትመደበው ጉርጥ ነች። በአይኖቿ አጠገብ ባለው ያበጠ እጢ በሚመስለው ክፍል መርዝ የምታመነጭ ሲሆን በዚህ መርዝ ጠላቷን ለመከላከል ትጠቀምበታለች።
ሌላው ስለ እንቁራሪት ስናነሳ ስለ ጠንካራና አጫጭር የፊት እግሮቿና ስለ ረዣዥም የኋላ እግሮቿ ማንሳታችን ግድ ይላል። ረዣዥሞቹ እንቁራሪት የኋላ እግሮች በመሬት ላይ እንደ ልብ እንድትዘል ይረዳታል። አጫጭርና ጠንካሮቹ የፊት እግሮቿ ደግሞ እንቁራሪት ዘላ መሬት ላይ ሲታርፍ የሚፈጠረውን የክብደት ጫና ለመቋቋም በእጅጉ ይረዳታል።
ፍቃዱ እንዳልከው በቆዳ የተያያዙት የእንቁራሪቷ እግር ጣቶች ላባደር ጫማ ይባላሉ። ይህም እንቁራሪት በውሃ ውስጥ በፍጥነት እንድትንቀሳቀስ ይጠቅማታል።
አስቴርም ሆንሽ ፍቃዱ ባላችሁት ሐሳብ ላይ አንድ ነገር ልጨምር። ያ እንቁራሪቶች ቆዳቸው ሁል ጊዜ እርጥብ መሆን አለበት። በዚህም ምክንያት አብዛኛውን ጊዜ ከውሃ አካባቢ ርቀው መኖር አይችሉም።
ለምለም፣ ስለ እንቁራሪት አስተኔዎች ባህሪ ስታነሺ አንድ ነገር ትዝ አለኝ። እንቁራሪቶች በውሃ ውስጥ በሚኖሩበት ወቅት በእርጥብ ቆዳቸው አማካኝነት የአየር ልውውጥ ያካሂዳሉ ወይም ይተነፍሳሉ። በመሬት ላይ ሲሆኑ ደግሞ ትንሹን ውስጣዊ ሳንባቸውን በመጠቀም ይተነፍሳሉ።
ፍቃዱ ልክ ብለሃል። የእንቁራሪቶች አብዛኛው የአየር ልውውጥ የሚካሄደው በቆዳቸው ነው። ለዚህም ነው ቆዳቸው ሁል ጊዜ እርጥብ መሆን ያለበት። በዚህም ምክንያት እንቁራሪቶች ከውሃ ተለይተው ብዙ ጊዜ መኖር አይችሉም።
ለምለም፣ እስኪ ስለ እንቁራሪት መራቢያዎች ሁኔታ የምታውቂው ነገር ካለ ንገሪኝ።
እሺ ፍቃዱ፣ እንግዲህ ስለ እንቁራሪት መራቢያ አካልና ሁኔታ ስናነሳ በቀዳሚነት የሚጠቀሰው እንቁራሪቶች መራቢያ ጊዜያቸው ሲደርስ የሰውነት ለውጥ ያሳያሉ። በተለይም ወንዱ እንቁራሪት ድምጽ እያሰማ ሴቷን እንቁራሪት መጣራት ይጀምራል። ታዲያ ሁለቱ ሲገናኙ ወንዱ ከሴቷ ጀርባ ላይ ይወጣል። በዚህ ጊዜ ሴቷ እንቁራሪት እንቁላሎቿን ውሃ ውስጥ ትጥላለች ማለት ነው። አስቴር፣ እዚህ ላይ የምትጨምሪው ሐሳብ ይኖራል?
አዎ ለምለም፣ አንቺ እንዳልሽው ወንዱ እንቁራሪት ሴቷ እንቁራሪት ጀርባ ላይ ከወጣ በኋላ ውሃ ውስጥ እስከ 1500 የሚደርሱ እንቁላሎችን ትጥላለች። በዚህን ጊዜ ወንዱ እንቁራሪት ነባዘሩን ወይም ወንድ ፍሬ ዘሩን በውሃ ውስጥ ያፈሳል። የወንዱ ነባዘር ወይም የዘር ፍሬው በውሃ ውስጥ በመዋኘት ከእንቁላሎቹ ጋር ይገናኝና በውሃ ውስጥ ውጫዊ ጽንስ ይፈጠራል ማለት ነው። ግልጽ ነው አይደል?
አዎ አስቴር፣ ግልጽ ነው። መልካም። በእኔ በኩል ለዛሬ የያዝኩትን መረጃ ይህንን ይመስል ነበር።
እኔም ጨርሻለሁ። ምናልባት ለምለም የምትጨምሪው ነገር ካለ ትጨምር፣ አለዚያ ግን በዚህ ልንቋጨው እንችላለን።
ለምለም የለኝም ብላለች፣ እኔም ጨርሻለሁ። ስለዚህ ለዛሬ ይበቃናል አይመስላችሁም?
መልካም።
እሺ፣ በቃ ቻው።
ሰላም ሁኑ።
አንጠፋም፣ ነገም እንሰራለን።
ተማሪዎች፣ ከሶስቱ የአምስተኛ ክፍል ጓደኛሞች ውይይት የእንቁራሪት አስተኔዎች በሕይወት ዘመናቸው በውሃና በምድር የሚኖሩ እንስሳቶች እንደሆኑ፣ እንቁራሪት አስተኔዎች የሚራቡ ወይም ጽንሰት ውጫዊ እንደሆነና እሱም በውሃ ውስጥ መሆኑን፣ የእንቁራሪቶች ቆዳ በውሃ ውስጥ ለመተንፈስ እንደሚጠቅማቸው፣ ለዚህም ይረዳቸው ዘንድ ሁልጊዜ ቆዳቸው እርጥብ መሆን እንዳለበት፣ እንቁራሪት የምትመገባቸው በራሪ ነፍሳት ለመያዝ የሚረዳት የሚያጣብቅ ምላስ እንዳላት፣ ነፍሳትን ለመያዝ የምትጠቀምበት ምላሷ ከአፏ የፊተኛ ክፍል ጋር የተጣበቀ እንደሆነ፣ የእንቁራሪት አስተኔዎች ዝርያ የሆነችው ጉርጥ በዓይኖቿ አጠገብ ባለው እጢ
መርዝ በማመንጨት ከጠላቷ እንደምትከላከል፣ እንቁራሪት የፊት እግሮቿ አጫጭርና ጠንካራ እንደሆኑ፣ እንቁራሪት የፊት እግሮቿ በምትዘልበት ጊዜ መሬት ስታርፍ የሚፈጠረውን የክብደት ጫና ለመቋቋም እንደሚረዳት፣ የእንቁራሪት የኋላ እግሮች ረዣዥም እንደሆኑና እንደ ልብ እንድትዘል እንደሚጠቅማት፣ የእንቁራሪት እግር ጣቶች በቆዳ የተያያዙ እንደሆኑና ይህም በውሃ ውስጥ እንደ ልብ እንድትዋኝና እንድትቀዝፍ እንደሚረዳት፣ የእንቁራሪት ቆዳ ሁል ጊዜ እርጥብ መሆን እንዳለበት፣ በዚህም ምክንያት ከውሃ አካባቢ ርቃ መኖር እንደማትችል፣ እንቁራሪቶች መራቢያ ጊዜያቸው ሲደርስ የሰውነት ለውጥ እንደሚያሳዩ፣ በዚህም ለውጥ ሳቢያ ወንዱ እንቁራሪት ድምፅ እያሰማ ሴቷን እንቁራሪት መጥራት እንደሚጀምር፣ ሴቷ እንቁራሪት በአንድ ጊዜ እስከ 1500 እንቁላሎችን እንደምትጥል፣ ወንዱ እንቁራሪት ሴቷ ውሃ ውስጥ በጣለችው እንቁላል ላይ ነባዘሩን ወይም የወንድ የዘር ፍሬውን እንደሚያፈስበት፣ የወንድ ነባዘር ወይም ዘር ፍሬ በውሃ ውስጥ በመዋኘት ከእንቁላሉ ጋር በመገናኘት በውሃ ውስጥ ውጫዊ ጽንሰት እንደሚፈጠር ተረድታችኋል። መልካም ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት አስመልክቶ ጥቂት ጥያቄዎችን ላቅርብላችሁ። መልሶቻችሁን ለክፍል መምህራችሁ ተናገሩ። እባክዎትን መምህር ከተማሪዎቹ መልሶቻቸውን ይቀበሏቸው። ተማሪዎች ጥያቄውን ለመመለስ ተዘጋጃችሁ? በጣም ጥሩ። የመጀመሪያ ጥያቄ፣ እንቁራሪት የምትመገባቸውን ነፍሳት የምትይዘው በምኗ ነው? እንቁራሪት የምትመገባቸውን ነፍሳት የምትይዘው በምኗ ነው? ሀ በጥርሷ፣ ለ በምላሷ፣ ሐመሩ ሐ በፊት እግሮቿ። ምርጫውን እንደገና ልድገምላችሁ። ሀ በጥርሷ፣ ለ በምላሷ፣ ሐመሩ ሐ በፊት እግሮቿ። ተማሪዎች መልሳችሁን ለ በምላሷ ብላችሁ ከተናገራችሁ ትክክል ናችሁ። ጥያቄ ቁጥር 2፣ ሴቷ እንቁራሪት በአንድ ጊዜ ምን ያህል እንቁላሎችን ትጥላለች? ሴቷ እንቁራሪት በአንድ ጊዜ ምን ያህል እንቁላሎችን ትጥላለች? ሀ እስከ 1000 ያህል፣ ለ እስከ 5000 ያህል፣ ሐመሩ ሐ እስከ 1500 ያህል። ልድገምላችሁ። ሀ እስከ 1000 ያህል፣ ለ እስከ 5000 ያህል፣ ሐመሩ ሐ እስከ 1500 ያህል። ተማሪዎች መልሳችሁን ተናገራችሁ። መልካም። ሐመሩ ሐ እስከ 1500 ካላችሁ ትክክል መልሳችኋል። ጥያቄ ቁጥር 3፣ የእንቁራሪት የፊት እግሮቿ ረዣዥሞች ናቸው። ጥያቄ ቁጥር 3፣ የእንቁራሪት የፊት እግሮቿ ረዣዥሞች ናቸው። ሀ እውነት፣ ለ ሐሰት። የእንቁራሪት የፊት እግሮቿ ረጃጅሞች ናቸው። ሀ እውነት፣ ለ ሐሰት። ተማሪዎች መልሱን ሐሰት ብላችሁ ከመለሳችሁ ትክክል ናችሁ። ምክንያቱም የእንቁራሪት ሁለቱ የፊት እግሮች አጫጭርና ጠንካራ ከመሆናቸው በተጨማሪ በምትዘልበት ጊዜ መሬት ስታርፍ የሚፈጠረውን ክብደት ጫና ለመቋቋም ይረዳታል። ተማሪዎች ለዕለቱ ያሰናዳነው የሬዲዮ ትምህርት በዚሁ ተጠናቋል። መምህር በተማሪው መጽሐፍ ገጽ 129 ያለውን ተግባራዊ ክንውን ከዚህ ትምህርት በኋላ አሰሯቸው። ሳምንት ጥድጃ በሚል ርዕስ የተዘጋጀውን ትምህርት እንማራለን። እስከዚያው ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።